ወንድ ልጅ እንደናፈቀሽና ስላንቺ እያሰበ እንደሆነ የምታውቂበት መንገድ። አሁን የኔ ውድ እህት፣ እነዚህን ቀጥሎ የምነግርሽን ነገሮች በማየት ብቻ ወንድ ልጅ ስላንቺ እያሰበ እንደሆነና እንደናፈቀሽ እርግጠኛ መሆን ትችያለሽ። አብረሽን ቆይ። ሰላም ሰላም፣ እንዴት ናችሁልኝ? ዛሬም በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። ቪዲዮን like በማድረግ እንጀምር። እንግዲህ ናፍቆት ብዙ ነው መገለጫው። ሰዎች ስለኛ ሲያስቡም የሚያደርጓቸው ነገሮች አሉ። ስለዚህ እነዛን ነገሮች በማየት እርግጠኛ መሆን እንችላለን። እንግዲህ ወንዶች እንደ ወንድ፣ ሴቶች ደግሞ እንደ ሴት የምናደርጋቸው የምናሳያቸው የተለያዩ አይነት ባህሪዎች አሉ። እዚህ ላይ ማቀርብላችሁም በሳይንስ የተረጋገጡ በጥናት የተረጋገጡ ነገሮች ናቸው። እንደዚሁም ደግሞ በዙሪያዬም በራሴም ደርሰው ያየኋቸውን አንድ ላይ አድርጌ ነው የማቀርብላችሁ። So የመጀመሪያው ነገር ወንድ ልጅ ሲናፍቅሽ ስላንቺ ሲያስብ የሚያደርገው ነገር ምንድነው? ደጋግሞ መደወል ወይም ደግሞ ደጋግሞ text ማድረግ ወይም ደግሞ በተደጋጋሚ አንቺን ለማግኘት መሞከር ነው። ብዙውን ጊዜ ሰዎችን ስናስብ፣ ሴቶችም ወንዶችም ማለት ነው፣ ሰዎችን ስናስብ፣ ስለነሱ ስናስብ፣ ስለነሱ ስንጨነቅ፣ ስንናፍቃቸው ማግኘት እንፈልጋለን አይደለ? ደግመን ደጋግመን የሆነን ሰው በአይምሯችን ካሰብነው ማግኘት እንፈልጋለን፣ ከሱ ጋር መሆን እንፈልጋለን። So ወንድ ልጅም የሚያደርገው እንደዛው ነው። ይደውልልሻል፣ text ይልክልሻል፣ እንገናኝ ይልሻል። የምትገናኙበት የምትችሉበት ሁኔታ ውስጥ ካላችሁ፣ በርቀት ካልሆናችሁ ማለት ነው። በርቀት ከሆናችሁ ደግሞ በተደጋጋሚ ይደውልልሻል፣ ሊያወራሽ ይፈልጋል። አንቺም ስትደውይ ደግሞ ቶሎ respond ያደርጋል። ስለዚህ ይሄ ቶሎ ቶሎ መደወል፣ text መላክ እንዳሰበሽ እና እንዳስታወሰሽ እንደዚሁም ደግሞ እንደናፈቀሽ የሚያሳይ የመጀመሪያው ነገር ነው። በአካል መገናኘት የምትችልም ከሆነ ደግሞ ሊያገኝሽ ይፈልጋል ማለት ነው። ሲያገኝሽም ደግሞ በጣም ነው ደስ የሚለው። ደጋግሞ ደውሎልሽም ሲያወራሽ ደግሞ በጣም ነው ደስ የሚለው። ስልኩን መዝጋት አይፈልግም። ከአንቺ ጋር ቆየት ብሎ ማውራት ይፈልጋል። Text ም እየተደራረጋችሁ chat እያደረጋችሁም ከሆነ ረዘም ያለ ጊዜ ከአንቺ ጋር ማውራት ሲፈልግ ስለአንቺ እንዳሰበ እንደተጨነቀና እንደናፈቀሽ እርግጠኛ መሆን ትችያለሽ ማለት ነው። ይሄ የመጀመሪያው ነው። ሁለተኛ ላይ ረዘም ያለ ወሬ ሲያወራሽ በስልክም ሊሆን ይችላል፣ በአካልም ሊሆን ይችላል። ይችን ነገር ከአንደኛው ላይ መዘዝ አድርጌ ማውጣት የፈለኩበት ምክንያት ስላለ ነው። ለምን ካላችሁን የማይወደን ሰው፣ የማያስታውሰን ሰው፣ የማይፈልገን ሰው፣ እያሰበን ያልሆነ ሰው ድንገት ብናገኘው ብዙ የተለየ ትኩረት አይሰጠንም። የተለየ ጊዜ ከኛ ጋር ማሳለፍ አይፈልግም። በተቃራኒው ደግሞ ስላንቺ እያሰበ ያለ የናፈቅሽው ሰው ደግሞ በቃ አውርቶሽ አይጠግብም አይደለም። ተነፋፍቆ የተገናኘ ሰው እንዴት ነው የሚሆነው? ጓደኛማቾችም ቢሆን እኮ ተነፋፍቆ ሲገናኙ የሚያወሩት ነገር በጣም ብዙ ነው የሚሆነው አይደለም። የናፈቀሽ ወንድም ከአንቺ ጋር ያለው ጊዜ በቃ አይበቃውም። በጣም ረዥም ጊዜ አብራችሁ ሆናችሁ ሊሆን ይችላል። በጣም ረዥም ጊዜ አብራችሁ አሳልፋችሁ ይሆናል። ግን በቃ እንደ ትንሽ ደቂቃ ነው ለሱ የሚቆጥረው እና ከአንቺ ጋር የሚያሳልፈውን ጊዜ አይጠግብም፣ አይበቃውም። ረዘም ያለ ወሬ ያወራሻል። በስልክም ሊሆን ይችላል፣ በአካልም ሊሆን ይችላል። በቃ እንድትገናኙ አይፈልግም። በቃ ብዙ ሰዓት አብራችሁ ሆናችሁ ግን እንደ ትንሽ ደቂቃ እያየ የምትለያዩበት ጊዜ እንዳይደርስ ነው የሚፈልገው። ስልክ ላይም ደግሞ መዝጋት አይፈልግም። በቃ ሲያወራሽ ከአንቺ ጋር connect የማድረግ አይነት feeling ይፈጥርለታል። ናፍቆቱን የሚወጣው እንግዲህ በማውራት ነው አይደለ? ሰዎች ጋር ያለን ናፍቆት የምንወጣው አብረናቸው በመሆን ነው። ረዘም ያለ ጊዜ ያወራሻል። በስልክም ሊሆን ይችላል፣ በአካልም ሊሆን ይችላል። ይሄም ሌላኛው እንደናፈቀሽ ስለ አንቺ ሲያስብ እንደነበረ የምታውቂበት መንገድ ነው። ሶስተኛ፣ ሁሉን ነገር ይነግርሻል፣ ሁሉን ነገር ይጠይቅሻል። Like አሁን ላይ ምን እያደረግሽ ነው? እሱም እያደረገ ያለውን ነገር አሁን ማለት ነው right now አሁን እያደረገ ያለውን ነገር ይነግርሻል። ምናልባትም እየበላ ከሆነ ፎቶ አንስቶ ይልክልሻል። ምናልባትም ኳስ እያየም ከሆነ ፎቶ አንስቶ ይልክልሻል። አንቺም እንደዛው እንድታደርጊ ይጠብቃል፣ ይጠይቅሻል። ምን እያደረግሽ ነው? Exactly አሁን ምን እያደረግሽ ነው? እንደዚህ እንደዚህ okay ምናምን ማወቅ ይፈልጋል። አሁን ላይ እያደረግሽ ያለሽውን ነገር ማወቅ ይፈልጋል። ሰዎች ስንናፍቅ እንደዛ ነው የምንሆነው። Connect ማድረግ እንፈልጋለን። አሁን ላይ physically አብረን መሆን አብረን መገኘት የማንችልበት ሁኔታ እንኳን ቢሆን ያ ሰው ምን እያደረገ እንደሆነ ማወቅ እንፈልጋለን። እኛም ደግሞ ምን እያደረግን እንደሆነ እንዲያውቁ እንፈልጋለን። So ወንድ ልጅም እንደዛ ነው የሚያደርገው። ምን እያደረግሽ እንደሆነ አሁን በሚያወራሽ ሰዓት ላይ ይጠይቅሻል፣ ለማወቅ ይፈልጋል። እሱም እንዳልኩሽ update ያደርግሻል። በቃ የመጨረሻ recent እሱ እያደረገ ያለው የቅርብ ጊዜው መረጃዎችን፣ የቅርብ ጊዜው ተግባራቶቹን እንድታውቂለት update ያደርግሻል ማለት ነው። So ይሄ ምንድነው? Connect እንድታደርጉ ያደርጋል። በአካል ብትራራቁ እንኳን፣ በአካል አንድ ቦታ ላይ ባትሆኑ እንኳን፣ እስከምትገናኙ እስከዛው ድረስ አብሮ የመሆንን ስሜት ይፈጥራል። ይህን እያደረግኩ ነው፣ ይህንን እየበላሁኝ ነው፣ እዚህ ቦታ ላይ ነው ያየሁት፣ ኳስ እያየሁኝ ነው ምናምን የሚሉ ነገሮች more connect ያደርጋሉ። አሁን ይህን እያደረገ ነው፣ አሁን ይህን እያደረገች ነው የሚለውን መረጃ መለዋወጡ እንዳለ ሆኖ አብሮ የመሆን አይነት ስሜት ይሰማል እና ይሄም ሌላኛው ወንድ ልጅ ሲናፍቅሽ፣ ስለ አንቺ ሲያስብ የሚያደርገው ነገር ነው ማለት ነው። አራተኛ፣ ያስታውስሻል። አሁን ከዚህ በፊት ምናልባትም የሄዳችሁበትን ቦታዎች፣ ምናልባትም ያደረጓችኋቸው ነገሮች፣ የተጫወታችኋቸው game ኦች ካለ፣ ያለፋችሁበት መንገድ ካለ፣ ብቻ ብዙ ነው አይደለ? ሰው አብሮ ሲሆን እንግዲህ የሚያሳልፈው ነገር፣ አብሮ ሲሆን የሚያደርጋቸው ነገሮች ብዙ ናቸው እና እነዛን ነገሮች አንስቶ ያስታውስሻል። የበላችሁት ምግብ፣ የተለየ ገጠመኝ ካላችሁ፣ ያሳቃችሁ፣ ያሳዘናችሁ፣ ሁለታችሁም በጋራ የማትረሷቸው ብቻ ያሳለፋችኋቸውን ነገሮች ያስታውስሻል። ይሄን የሚያደርገው ሲናፍቅሽ ነው። አሁንም እነዛን ጊዜያቶች ሲናፍቃቸው፣ አሁንም እንዲሆኑ ሲፈልግ ማስታወሱ የበለጠ ጥሩ የሆነ ስሜት እንዲሰማውና ናፍቆቱን እንዲያስታግስ ይረዳዋል ማለት ነው። ስለዚህ ከዚህ በፊት ያደረጋችኋቸውን፣ የሄዳችሁበትን ብቻ አብራችሁ ሆናችሁ ያሳለፋችሁትን ጊዜ ሲያስታውስሽ፣ ትዝ ይልሻል፣ የዛኔ እንደዚህ እንደዚህ ቦታ ስንሄድ እንደዚህ ሆኖ ነበረ፣ በጣም የሚገርም ጊዜ ነበረ፣ ጥሩ ጊዜን ያሳለፍነው፣ በጣም ነበር የሚያስቀኝ እንደዚህ ያልሽኝ ነገር፣ ወይም ደግሞ በጣም ጥሩ ያልሆነ ስሜት ተሰምቶ ነበር፣ እንደዚህ እንደዚህ ቦታ ስንሄድ በጣም አዝነን ነበረ፣ ወይ ሰዎችን አግዛችሁ ሊሆን ይችላል፣ የዛኔ እንደዚህ ማድረጋችን ደስ ይላል። ብቻ ብዙ ነው አይደለ የሚደረጉ ነገሮች ለማስታወስ ከተፈለገ። ስለዚህ ብዙ ነገሮችን የሚያስታውስሽ ከሆነ፣ እንደዚህ ሆነ፣ እንደዚህ አድርገን የሚሉ ነገሮችን የሚያነሳ ከሆነ ይሄም ሌላኛው ስለ አንቺ ሲያስብ እንደነበረ እና እንደናፈቅሽውም የሚያረጋግጥልሽ ነገር ነው ማለት ነው። በዛ ናፍቆቱን መወጣት ስለፈለገ ነው እነዚህን ነገሮች የሚያነሳቸው ማለት ነው። ሰዎች ሲናፍቁን ድሮ ያደረግናቸው ነገሮች ናቸው አይደለ? ፊልሞች ላይም በምናይበት ሰዓት ላይ እንደ ምልሰት ወደኋላ ሄደው ሲስቁ ሲጫወቱ ያለውን ጊዜ ነው አይደለም የሚያሳየን። So እነዛን ጊዜዎች ማሰብ፣ ደጋግሞ ማሰቡን ለማሳየትም ለአንቺም ይነግርሻል ማለት ነው። So በዚህ መልኩ ማወቅ ትችያለሽ። ሆነ ብሎ አይደለም ይህንን የሚነግርሽ የሚያደርገው፣ ግን እነዛን ጊዜያቶች አብሮ ሆኖ በማውራት አሁን የሆኑ አይነት ስሜት እንዲሰማውና ደስ እንዲለው ስለሚያደርግ ነው። So ይህም ሌላኛው መንገድ። እንግዲህ በመጨረሻም እነዚህን ሁሉ ነገሮች ካነሳን በኋላ ስትገናኙ ደስ ሲለው ወይም ስታወሩ ደስ ሲለው፣ በርቀትም ከሆናችሁ ማለት ነው፣ በዚህ ማወቅ ትችላለሽ ስለ አንቺ ሲያስብ እንደነበረ እና እንደናፈቀሽ ማለት ነው። እንግዲህ የናፈቁትን ሰው ማግኘት የሚሰጠውን ደስታ ታውቁታላችሁ ብዬ አስባለሁ። በጣም ነው ደስ የሚለው፣ ፊት ላይ ይነበባል። በቃ አውርተውት አይተውት አይጠገብም አይደለ የናፈቁት ሰው። ስለዚህ ያንን ካየሽበት፣ ስትገናኙ በጣም ደስ ካለው፣ ምናልባትም ደግሞ ከቀጠሯችሁ ሰዓት ቀድሞ ከደረሰ፣ እንዴት ነው በጣም የምትወዱትን ወይም በጣም የምትናፍቁትን ሰው፣ ስለ እሱ ደግማችሁ ደጋግማችሁ ያሰባችሁትን ሰው፣ ስንገናኝ እንደዚህ እላታለሁ፣ ስንገናኝ እንደዚህ እለዋለሁ ምናምን የተባባላችሁትን ሰው ስታገኙት ሰዓቱ አይደርስላችሁም አይደለ? እስክታገኙት ያለው ሰዓት። ስለዚህ ቀድማችሁ ልትሄዱ ትችላላችሁ። ልክ እንደዛው ቀድሞ መጥቶ ሊጠብቅሽ ይችላል። የተቀጣጠራችሁበት ቦታ ስላንቺ ሲያስብ፣ ሲያወጣ ሲያወርድ፣ ትመጣለች፣ መቼ ነው ሰዓቱን አስሬ ሲያይ ምናምን አለ አይደለ? ቀድሞሽ ሲገኝ ይህም ሌላኛው ምልክት ነው። እና ደግሞ ሰዎች ስለኛ ሲያስቡ በምናገኛቸው ሰዓት ወይም ደግሞ በሚያወሩን ሰዓት ላይ ማወቅ እንችላለን። ስለኛ ይህን ያስታውሳሉ፣ ይህንን የምንላቸውን ነገሮች አስታውሰው ሲነግሩን ማወቅ እንችላለን ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበረ። አንድ አምስት የሚጠጉ ነገሮችን ነገርኳችሁ። ወንድ ልጅ ሲናፍቅሽ፣ እንደዚሁም ደግሞ ስለ አንቺ እያሰበ እንደሆነ የምታረጋግጭበትን መንገድ ማለት ነው። እንዴት አገኛችሁት? እስኪ comment ላይ ሀሳባችሁን ጻፉልኝ። እዚህ ድረስ መታችሁ ቪዲዮ ተመችቷችሁ wow ናፊ አንደኛ ነው የዛሬው ለኔ ነው እያላችሁ like ሳታደርጉ መውጣት የተከለከለ ነው። ሁላችሁም ቪዲዮ like አድርጉት። ይጠቅመዋል ለምትሉትም ጓደኛችሁን፣ ቤተሰባችሁ share አድርጉላት። በቀጣይም እንደዚሁ በሌላ ቆንጆ በሆነ ቪዲዮ እንገናኛለን። እስከዛው ግን subscribe ካላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ሁላችሁንም ውድድ አደርጋችኋለሁ። ቻው።